ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛ። ክቡራን አድማጭ ተመልካቾች፣ ጉዞን በተመለከተ ሁላችሁም መስማትና ማዳመጥ ያለባችሁ ነው። ከማንኛውም ቦታ በተለይ አረብ ሀገር ያላችሁ ከማንኛውም ከሳውዲም፣ ከኩዌትም፣ ከቤሩትም፣ ከዱባይም ከማንኛውም አረብ ሀገር ሊሆን ይችላል ወደ ኢትዮጵያ የምትገቡ ሰዎች ማወቅ ያለባችሁ መረጃ ነው ማለት ነው። እና ሁላችሁም መስማትና ማወቅ ያለባችሁ መረጃ ነው ማለት ነው። ስለዚህ ሁላችሁም ታዳምጡ ይገባል ማለት ነው። እንዲሁም ደግሞ የሰማችሁትን ደግሞ ላልሰሙት share ልታደርጉ ይገባል ማለት ነው። ክቡራን አድማጭ ተመልካቾች፣ በመጀመሪያ ደረጃ ከኮሮና ጋር ተያይዞ ወደ ኢትዮጵያ ስትገቡ፣ ወደ ሀገር ቤት ስትገቡ መጀመሪያ ከዚህ በፊት የ3 ቀን ነበር ተብሎ ነበረ። ከኮሮና ቫይረስ ተመርምራችሁ ነፃ ሆናችሁ ያንን ነፃ የሆናችሁበትን ወረቀት ይዛችሁ የምትሄዱ፣ ያም ደግሞ ከ3 ቀን በፊት ወይም ደግሞ ከ72 ሰዓት በፊት ማለት ነው መሆን ያለበት። ከዛ በኋላ ደግሞ መንግስት ቀየረና ወደ 5 ቀን ተሸጋገረ። ወደ 5 ቀን ተሸጋገረ። 3 ቀን የነበረው ወይም ደግሞ 72 ሰዓት የነበረው ወደ 5 ቀን ሄደ ማለት ነው። ከ5 ቀን በፊት የኮሮና ቫይረስ ተመርምራችሁ ወደ ሀገራችሁ መግባት ይቻላል ተባለ። አሁን ደግሞ እንደገና ተመልሶ በ3 ቀን ወይም ደግሞ በ72 ሰዓት ገብቷል ማለት ነው። እንዳልሰማችሁ ደግሞ ያወቅኩት በርካታ ልጆች ይጠይቁ ነበር ይሄን ጥያቄ። እኔ 5 ቀን ነው ምርመራ ያደረኩት፣ ከ5 ቀን በፊት ነው ከ5 ቀን በኋላ ነው የሚሆነው፣ 3 ቀን 4 ቀን ሆነው 5 ቀን ሆነው እንዴት ነው ያልፍብኛል ወይ ምናምን ነገር የሚሉ ልጆች አሉ። እንዴ አሁን እኮ ወደ 3 ቀን ወርዷልኝ ማለትም ደግሞ እንደገና ተመልሶ ልክ እንደመጀመሪያው ወደ 72 ሰዓት ወይም ደግሞ ወደ 3 ቀን ዝቅ ብሏልኝ። አሁን እኮ የ5 ቀን ምናምን አይሰራም ብያለ ማለት ነው። እና በርካታ ልጆች የ5 ቀን ይዘው ይሄዳሉ። ሀገራቸው የሚገቡ እህቶቻችንም ሆነ ወንድሞቻችን የ5 ቀን ይዘው ነገር ግን ያን አይሰራም። ስለዚህ እነዚህ ልጆች ወደ ቤተሰብ ሳይሆን የሚቀላቀሉ ወዴት ነው የሚገቡት? ቀጥታ ወደ quarantine ነው የሚገቡት ማለት ነው። ምክንያቱም አያገለግልም። ከ3 ቀን በላይ ከሆነው አያገለግልም። ስለዚህ ብትችሉ ብትችሉ በ2 ቀን ከ3 ቀን ወዲህ ከ3 ቀን ወዲያ አንድ ሰዓትም ቢሆን መዝለል የለውበትም ማለት ነው። ስለዚህ ከ3 ቀን በፊት የ2 ቀንም ይቻላል። ከ72 ሰዓት በፊት የተመረመራችሁበት ነው የሚያገለግለው ማለት ነው። አለበለዛ ግን ያን ነገር አያገለግልም ማለት ነው። ስለዚህ ይሄን የበርካቶች ጥያቄ ሆኖ እንዳለ በርካታም ልጆችም ደግሞ የ5 ቀኑን check ተደርገው ነፃ ሆነው ወደ ሀገራቸው የሚገቡ ልጆች አሉ እና ብዙዎቻችሁ አላወቃችሁም ደግሞ አልሰማችሁ ማለት ነው። ስለዚህ አሁን እንደገና ወደ 3 ቀን ዝቅ ብሏል ማለት ነው። ሁላችሁ ማወቅ አለባችሁ። ስለዚህ ወደ ሀገር መግባት ያሰባችሁ ልጆች ከ3 ቀን በፊት ወይም ደግሞ ከ72 ሰዓት በፊት የተመራመራችሁበት ነው የሚያስፈልገው እንጂ 5 ቀን ምናምን አይሰራም። አለበለዛ እናንተ ወደ quarantine ትገባላችሁ። ስለዚህ የ7 ቀን quarantine ትከፍላላችሁ ማለት ነው። በዛ ላይ ደግሞ በቀን 50 ብርም 40 ብርም 60 ብርም 70 ብርም ታወጣላችሁ በቀን ማለት ነው። እንግዲህ ሲባዛ በ7 ቀን አስቡት ማለት ነው። እና ይሄንን ማወቅ አለባችሁ። ሁላችሁም ደግሞ ላልሰሙት አሰሙ። ከማንኛውም አረብ ሀገር ወደ ኢትዮጵያ የምትገቡት ማለት ነው። ሌላው መደበኛ በረራ ያልተጀመሩባቸው አረብ ሀገራቶች አሉ። ሳውዲ አለ፣ ኩዌት አለ ማለት ነው። እና መደበኛ በረራ አልተጀመረም። ስለዚህ መደበኛ በረራ ያልተጀመረባቸው ሀገራቶች አሁንም አልተጀመረም፣ ገና ነው። መደበኛ በረራ ከሳውዲ፣ መደበኛ በረራ ከኩዌት የጀመረ ቢሆን ኖሮ እኔ መረጃ ወደ እናንተ አመጣ ነበር ማለት ነው። ስለዚህ አልጀመረም እና በጣም በርካታ ልጆች ከሳውዲ አረቢያና ከኩዌት እየጠየቃችሁ ትገኛላችሁ ማለት ነው። ስለዚህ አልጀመረም፣ መልሴ አልጀመረም፣ ምንም አይነት መረጃ የለም ማለት ነው። ሲጀምርና መደበኛ በረራ ሲጀመር ለእናንተ ይፋ የማድረግ ይሆናል ማለት ነው። ስለዚህ እናንተም ደግሞ ጠብቁ ማለት ነው። ሌላው እንግዲህ ከዚህ በፊት እንደተናገርኩት ወደ ኢትዮጵያ ወደ ሀገር ቤት ስትገቡ ጥንቃቄ ማድረግ አለባችሁ እና ዓይን ያወጣ ዘረፋ እየተካሄደ ነው ብያለሁ። አሁን ላይ እንግዲህ ሀገራችን ያለችበትን ሁኔታም ደግሞ እንግዲህ እንደምታውቁት ነው፣ በጣም ከባድ ነው። በእርግጥ ይሄንን ዓይን ያወጣ ዘረፋ ፌዴራል ፖሊሶች እንግዲህ እየተቆጣጠሩት ነው ተብሏል። ነገር ግን በጣም ከባድ ነው። ስለዚህ እናንተ ከዚህ ስትገቡ ቤተሰብ እንዲቀበላችሁ አድርጉ። ነገር ግን ከ plane ወርዳችሁ ቀጥታ ወደ ሀገራችሁ ክፍለ ሀገርም ሊሆን ይችላልኝ፣ አዲስ አበባ ውስጥም ሊሆን ይችላልኝ፣ ወደ ቤተሰብ ለመሄድ በአሁኑ ጊዜ ከባድ ጊዜ ነው። ስለዚህ እንደ ድሮ አይደለምና በእርግጥ ዘረፋ ድሮም ያለ ነው። ነገር ግን አሁን ደግሞ የበለጠ የተሻሻለ ዘረፋ ነው ያለው ማለት ነው። እንግዲህ ዘመናዊ ዘረፋ ነው የሚባለው እንደዛ መሆኑ ነው እና ሁላችሁም ጥንቃቄ ማድረግ አለባችሁ። አለበለዚያ ጉድ እንዳትሰሩ ማለት ነውና ባዷችሁን ነው የሚያስቀሯችሁ ማለት ነው። ስለዚህ ጥንቃቄ አድርጉ። መጀመሪያ ወደ ሀገር ስትገቡ የሚቀበላችሁን ሰው ማዘጋጀት አለባችሁ ማለት ነው። ካልሆነ ግን ከኤርፖርት እንዳትወጡ የሚቀበላችሁ ሰው ከሌለ፣ በተለይ ደግሞ ገና ሳይነጋ ምናምን አካባቢ የምትወጡ ልጆች መጠንቀቅ አለባችሁ ማለት ነው። ሲነጋ ፀሐይ ከወጣ በኋላ ቢያንስ እንኳን በጠራራ ፀሐይ ብትዘረፉ ሰውም እንኳን አለ ማለት ነው። ምንስ ዛሬ ጊዜ እኔ ምን አገባኝ ቢሆን ሰው ማለት ነው። እና ምንም ቢሆን ሰው ሳይወጣ ስራ ሳይጀመር መሄድ የለባችሁ ማለት ነው። እና ያው ፀሐይ ሲወጣ ሞቅ ሲል ምናምን ድረስ ብትወጡ ይሻላችኋል ማለት ነው። ሌላው ደግሞ በተለይ ቤተሰብ ይቀበላችሁ ነው የምለው። ሌላውና ሁለተኛው መረጃ ከወደ ዱባይ ነው። እንግዲህ ከወደ ዱባይ አሁን መግባትም መውጣትም የተቻለ ነው አይደለ እንዴ? ስለዚህ መግባትም መውጣትም ተችሏል። እንግዲህ ከዚህ በፊት ገና ኮሮና ቫይረስ ሳይመጣ ወይም ደግሞ ኮሮና ቫይረስ ሳይገባ ቤተሰብ ለመጠየቅ ከዱባይ ወደ ኢትዮጵያ የገባችሁ ልጆች አላችሁ፣ ግን ያልተመለሳችሁ፣ አሁንም ድረስ ወደ ዱባይ ያልተመለሳችሁ ማለት ነው። መኖሪያ ፈቃዳችሁ የተስተካከለ ነው፣ ቪዛችሁ አልተቃጠለም። እንደዛ ሆኖ ያላችሁ ኢትዮጵያውያን እህት ወንድሞቻችን እንግዲህ በፊት በኦንላይን የሚሞላ process አለ። ያንን ሞልታችሁ ነበረ ወደ የምትመጡት ማለት ነው፣ ወደዚህ ማለት ነው። እንግዲህ በርካታ ልጆች በዛ መንገድ ነው የመጡት። ነገር ግን ያንን መንገድ ያላወቃችሁና በኦንላይን ያልሞላችሁ ልጆች አሁን ቀጥታ ተጀምሯል። ቀጥታ ትኬት ቆርጣችሁ ወደ ዱባይ መግባት ትችላላችሁ ማለት ነው። ስለዚህ ቀጥታ እንደ normal ኡ ጊዜ ትኬት ትቆርጣላችሁ፣ ወደ ዱባይ ትገባላችሁ ማለት ነው። እንደ ድሮ ምንም process በ online ምናምን ድረስ ምንም process በ online ምናምን መሙላት አይጠበቅባችሁ ማለት ነው። እና ቀጥታ ትኬት ቆርጣችሁ ወደ ዱባይ መግባት ትችላላችሁ ማለት ነው። ነገር ግን ምናልባት አሰሪዎቻችሁ ስትቆዩ እና መቼም አይመጡም ብለው አስበው cancel አድርገዋችሁ ከሆነ ያንን መጀመሪያ ትኬት ከመቁረጣችሁ በፊት እሱን check ማድረግ አለባችሁ ማለት ነው። Cancel ተደርጋችኋል አልተደረግንም የሚለውን እሱን መጀመሪያ check ማድረግ አለባችሁ። እሱን check ካደረጋችሁ በኋላና ነገር ግን አሰሪዎቻችሁ cancel ካላደረጓችሁና መግባት የምትችሉ ከሆነ ግን ቀጥታ ትኬት ቆርጣችሁ መግባት ትችላላችሁ ማለት ነው። ቀጥታ መግባት ትችላላችሁ። ስለዚህ ሁላችሁም ጥንቃቄ አድርጉ ማለት ነው። ይሄ ነው ያለው ነገር ማለት ነው። ሌላውና ቀጣዩ ሁልጊዜ የምናገራለሁ፣ ነገር ግን እናንተም ልቤን ፍስስ አደረጋችሁት። የምጠይቁት ምንድነው? የሻንጣ ጉዳይ ነው እና የቴሌቪዥን ጉዳይ። በዚህ ጉዳይ ብዙ ጊዜ ተነጋግረንበታል። ነገር ግን እንግዲህ ለአንዴና ለመጨረሻ ጊዜ እስኪ ዛሬ ልናገር ማለት ነው። ትራንዚት አድርጋችሁ የምትሄዱ ልጆች የኪሎ ይቀንሳል። ትራንዚት ከሆነ የምትሄዱት የኪሎ ይቀንሳል ብዬ ተናግሬያለሁ። አንድ አይሉ አምስት ቪዲዮ ላይ ማለት ነው። አምስት ቪዲዮ ላይ ተናግሬያለሁ። እና ምናልባት ያልሰማችሁ ልጆች ትራንዚት አድርጋችሁ ስትሄዱ ይቀንሳል። 30 ኪሎ ነው እየወሰዱት ያሉት። አብዛኛውን ጊዜ 30 ኪሎ ነው እየወሰዱ ያሉት ማለት ነው። እና እናንተ ትራንዚት ተቆራራጭ መንገድ አድርጋችሁ ከሆነ ወደ ኢትዮጵያ የምትገቡት የግድ ነው ኪሎ ይቀንሳል። እናንተ የምታስቡት የኢትዮጵያ አየር መንገድ የሚፈቅደው ሁለት ሻንጣዎች 23 23 ኪሎ ክብደት የሚመዝኑ በድምሩ 46 ኪሎ መውሰድ ነው የምንችለው፣ በእጃችን ደግሞ 7 ኪሎ ነው የምንወስደው ብላችሁ ልክ ትራንዚቱም እንደዛው መስሏችሁ እየተሸወዳችሁ ያላችሁ ልጆች አላችሁ ማለት ነው። እዛ እየከፈላችሁ የምትወስዱ ልጆች አላችሁ። በጣም ደግሞ ብዙ ክፍያ እንዲሁም ደግሞ እየጣላችሁ እየገባችሁ ልጆችም አላችሁ። ይሄን ደግሞ ከራሳቸው አንደበት ነው የሰማሁት። ስለዚህ ትራንዚት ከሆነ የምትሄዱት የኪሎ ይቀንሳል፣ የኪሎ ይቀንሳል። ሌላው ደግሞ ቴሌቪዥን እንግዲህ ግልጽ አድርጌላችኋለሁ ማለት ነው። ሌላው ደግሞ ቴሌቪዥን መያዝ የምትፈልጉ ከሆነ በነፃ፣ እናንተ የምትሉት በነፃ ነው። ሁለት ትልልቅ ሻንጣ ይዛችሁ ሶስተኛ ቴሌቪዥንን በነፃ ሊጫንላችሁ አይችልም። ትራንዚትም ሆናችሁ ቀጥታ መሆን የምትሄዱት ማለት ነው። አይቻልም። በነፃ ሊጫንላችሁ የሚችለው ቴሌቪዥኑ አንድ ሻንጣና አንድ ቴሌቪዥን ብቻ ነው የሚፈቀድላችሁ። አንድ ሻንጣና አንድ ቴሌቪዥን ነው በነፃ ማለፍ የሚችለው እንጂ ሁለት ሻንጣና እንደገና ተጨማሪ አንድ ቴሌቪዥን በነፃ ማለፍ አይችልም። በክፍያ ከፍላችሁ መውሰድ ትችላላችሁ። በክፍያ ማለት ነው። ልክ እንደ ሶስተኛ ሻንጣ ይመዘንና ከፍላችሁ ትወስዳላችሁ ማለት ነው። ነገር ግን በነፃ መጫን አትችሉም ማለት ነው። ስለዚህ ስለ ቴሌቪዥንም ደግሞ ያለው ነገር ይሄን ነው ማለት ነው። ሌላው የትኬት ዋጋ ተናግሬያለሁ ከዚህ በፊትም። ዛሬ የነበረው ትኬት ዋጋና ነገ የሚኖረው ትኬት ዋጋ አንድ አይደለም። የዛሬ ሳምንት የነበረው ትኬት ዋጋና የቀጣይ ሳምንት የሚኖረው ትኬት ዋጋ አንድ አይደለም። የትኬት ዋጋ ይሄ ነው ይሄን ያህል ነው ተብሎ አይነገርም ብዬ ተናግሬያለሁ። የትኬት ዋጋ ማወቅ አይቻልም። ምክንያቱም ዛሬ ኦንላይን ለምሳሌ 1000 ድራም ከሆነ ነገ ወይም ደግሞ ከነገ ወዲያ ወይም ደግሞ ከ5 ቀንና ከሳምንት በኋላ ደግሞ ሊጨምርም ደግሞ የበለጠም ሊቀንስም ይችላል። ስለዚህ የትኬት ዋጋ perfect ተሆኖ ይሄን ያህል ነው ተብሎ አይነገርም። ለእናንተ አማራጫችሁ ኦንላይን ገብታችሁ እዩ። ኢትዮጵያ አየር መንገድ website ኣቸው ላይ በኦንላይን ገብታችሁ one way ም ከፈለጋችሁ፣ two way ም ከፈለጋችሁ፣ የመሄጃና የመምጫም ከፈለጋችሁ፣ እንዲሁም ደግሞ የመሄጃ ብቻም ከፈለጋችሁ እናም እናንተ check ማድረግ ትችላላችሁ፣ ያለው ነገር ማወቅ ትችላላችሁ ማለት ነው። ስለዚህ እናንተ ለምሳሌ መቼ ነው ትኬት የቆረጣችሁት? የዛሬ ሳምንት፣ የዛሬ 2 ሳምንት እናንተ በምትገቡበት ሰዓት ቀኑን ጽፋችሁ search ስታደርጉ ኦንላይን ታገኙታላችሁ። በእርግጥ ኦንላይን ያለውና በአካል office ሄዳችሁ ትኬት ስትቆርጡ አንድ አይነት ብር አይደለም። በኦንላይን እና በአካል ተገኝታችሁ ትኬት ስትቆርጡ ትንሽ ልዩነት አለውና የ40፣ የ50፣ የ60 ብር ልዩነት አለው ማለት ነው። እና ነገር ግን ዱባዮች መሄጃ መምጫም one way ም two way ም መቁረጥ ትችላላችሁ ማለት ነው። መሄጃ መምጫም ትኬት መቁረጥ ትችላላችሁ። ዞሮ ዞሮ ዱባይ ላይ ሁሉ ነገር ክፍት ስለሆነ ማለት ነው።
እና ያለው ነገር ይሄንን ይመስላል። በተለይ ከሳውዲ አረቢያ መደበኛ በረራ ጀመረ ወይ ለምትሉ ልጆች አልጀመረም። ከሳውዲ አረቢያ መደበኛ በረራ አልተጀመረም። መደበኛ በረራ ሲጀመር የትኬት ዋጋ ይቀንሳል። ነገር ግን charter flight ከሆነ ደግሞ እንደሚታወቀው የትኬት ዋጋ በጣም ውድ ነው ማለት ነው። እና ክቡራን አድማጭ ተመልካቾች ስለ ጉዞ የነበረኝ መረጃዎች እነዚህን ይመስሉ ነበረ። አደራ አሁን ወደ 3 ቀን ተሸጋግሯል። ወደ 3 ቀን ስለተሸጋገረ ዋና ዋናዎቹን ልናገር ብዬ ነው። ወደ 3 ቀን ስለተሸጋገረ እናንተ የ5 ቀን ሳይሆን ከአሁን በኋላ ከ3 ቀን በፊት ወይም ደግሞ ከ72 ሰዓት በፊት የተመረመራችሁበት ነው የሚያስፈልገው ማለት ነው። እና እሱ ማድረግ አለባችሁ። ወደ ሀገራችሁ ስትገቡ ደግሞ ዘረፋም ስላለ ጥንቃቄ ማድረግ አለባችሁ። የሚቀበላችሁ ሰው ማዘጋጀት አለባችሁ ማለት ነው። እንዲሁም ደግሞ ከሳውዲ መደበኛ በረራ ተጀመረ ለምትሉት አልተጀመረም። ከኩዌትም እንደዛው አልተጀመረም ማለት ነው። የትኬት ዋጋ ስንት ነው ለምትሉ የትኬት ዋጋ በየጊዜው ስለሚጨምርና ስለሚቀንስ በየቀኑ ልዩነት ስላለ perfect የሆነ ዋጋ ይሄ ነው አይባልም። ስለዚህ በኢትዮጵያ አየር መንገድ website ኣቸው ላይ በእነሱ ድረገጽ ገብታችሁ እናንተ ማየት ትችላላችሁ። One way ም two way ም አድርጋችሁ ማለት ነው። ሲቀጥል ደግሞ ከዚህ በፊት ኮሮና ቫይረስ ገና ሳይገባ ከዱባይ ወደ ኢትዮጵያ የሄዳችሁ ነገር ግን አሁንም ወደ ዱባይ ያልገባችሁ አሁን ምንም አይነት process በ online መሙላት ሳይጠበቅባችሁ ቀጥታ ትኬት ቆርጣችሁ ያው እንዳልኩት የምትሰሩባቸው ሰዎች cancel ካላደረጓችሁ ወይም ደግሞ የምትሰሩበት ፕሮጀክት cancel ካላደረጋችሁ ዞሮ ዞሮ በቀጥታ ትኬት ቆርጣችሁ እንደ normal ኡ መግባት ትችላላችሁ ማለት ነው። እና ክቡራን አድማጭ ተመልካቾች እንግዲህ እነዚህን ይመስሉ ነበር ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። ሰላማችሁ ይብዛልኝ በያላችሁበት። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ። ቻው።